ጤና ይስጥልን የአሻም ተከታታዮች፣ እንደምን ቆያችሁ? ለዛሬ ዕለት አርብ ሐምሌ 18 ቀን 2017 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን ወደ እናንተ የሚያልፉበት ሰዓት ላይ ነው የምንገኘው። በቅድሚያ ዋና ዋና ርዕሰ ጉዳዮችን ጠቁማችሁ፣ በአዲስ አበባ ከተማ በአንዳንድ አካባቢዎች ተከስቶ የነበረው የጎርፍ አደጋ ተጠባቂ እንደነበር የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ገለጸ። በደቡብ አሪ ዞን የተከሰተውን የመሬት መንሸራተት አደጋ ተከትሎ የተፈናቃዮች ቁጥር እየጨመረ መሆኑ ተገለጸ። ለብዙ ወጪና እንግልት ተገልጋዩን የሚዳርግ የፍርድ ቤቶች አሰራርን ማስቀረት የሚችል ዘመናዊ አሰራር መዘርጋቱ ተገለጸ። ከውጪ ፈረንሳይ ለፍልስጤም የሀገርነት እውቅናን የመስጠት እቅድ እንዳላት ፕሬዚዳንት ኢማኑኤል ማክሮን አስታወቀ። አስቀድመን ያስተዋወቅናቸው ርዕሰ ጉዳዮች ጨምሮ ቢዝነስና ምጣኔ ሀብት እንዲሁም ስፖርታዊ መረጃዎች ወደ እናንተ የሚደርስ ይሆናል። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አደርጋለሁኝ። ወደ ቀዳሚው መረጃ ተሻገርኩ። በአዲስ አበባ በአንዳንድ አካባቢዎች ተከስቶ የነበረው ጎርፍ ተጠባቂ እንደነበረ የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት አስታወቀ። ለጎርፉ መፈጠር በስፍራው እየተሰሩ የነበሩ መሰረተ ልማቶች ብሎም የተለያዩ ቆሻሾች ቱቦዎችን በመድፈናቸው ምክንያት መሆኑን ያነሳው ጽሕፈት ቤቱ በጎርፉ ምክንያት የደረሰ የከፋ የሚባል ጉዳት አለመኖሩንም በጉዳዩ ላይ ለጋዜጠኞች በሰጠው መግለጫ አስታውቋል። አዲስ እንግዳ ሰው ተጨማሪ አላት።
የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት በዛሬው ዕለት በተያዘው ሳምንት በመዲናዋ አዲስ አበባ የተለያዩ አካባቢዎች ተከስቶ የነበረውን ጎርፍ አስመልክቶ ለመገናኛ ብዙኃን ባለሙያዎች መግለጫ ሰጥቷል። የኢትዮጵያ ሜትሮሎጂ ኢንስቲትዩት የክረምቱን የዝናብ ሁኔታ አስመልክቶ በሰጠው ትንበያ መሰረት በሚጥለው ከፍተኛ መጠን ያለው ዝናብ የጎርፍና መሰል አደጋዎች ተጠባቂ ናቸው ያሉት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ወንድሙ ሴታ፣ ይህንንም አስቀድሞ ለመከላከል በተጠናቀቀው የ2017 በጀት ዓመት በመንግስት የተሰሩ በርካታ ስራዎች እንደነበሩ በማንሳት ተሰርተዋል ያሏቸውን ስራዎች ያብራራሉ።
ተጠቂ ቦታዎችን የመለየት ስራ ሰርተናል። በዚህም ሂደት እንግዲህ ከተማችን ውስጥ ጎርፍ ብቻ ሳይሆን አጠቃላይ የአደጋ ተጋላጭነት ሁኔታን መሰረት ያደረገ ጥናት አድርገን ወደ 348 አካባቢ የሚሆኑ ቦታዎችን ለይተናል። ከነዚህ ውስጥ 247 አካባቢ የሚጠጉት ጎርፍና ጎርፍነት ጋር ተያያዥነት ያለው አደጋ የሚጋለጡ ናቸው። ጎርፍ ሰብሮ ቢወጣ በሕይወት ላይ በንብረት ላይ ጉዳት ያደርሳል ብለን ያሰብናቸው ቦታዎች ላይ 64 አካባቢዎች ላይ የጎርፍ መከላከያ ግንቦችን፣ የወንዝ ዳርቻ ጎርፍ መከላከያ ግንቦችን ሰርተናል።
ከ4000 በላይ የሚሆኑ ለጎርፍ ተጋላጭ በሆኑ አካባቢዎች የሚገኙ ሰዎችን አንስተናል። በዘላቂነትም ችግሩን የመቅረፍ በ90 ቀናት የንቅናቄ ስራ ተሰርቷል ያለው ተቋሙ ሌሎች ተሰርተዋል የተባሉ ስራዎችም በመድረኩ ተዘርዝረዋል። እነዚህ ስራዎች በተሰሩበት ሁኔታ በተያዘው ሳምንት በመዲናዋ የተለያዩ አካባቢዎች የተከሰተውን የጎርፍ አደጋ አስመልክቶ ማብራሪያ የሰጡት ኃላፊው ችግሩ የተፈጠረበት ምክንያት እንደየአካባቢዎቹ የተለየ እንደነበረ ነው ያነሱት።
በጊዮን አካባቢ የተፈጠረው የጎርፍ አደጋ በአካባቢው ላይ የሚሰራ የወንዝ ዳርቻ ልማት ስራ አለ። ይሄ የወንዝ ዳርቻ ልማት ስራው በሚሰራበት ጊዜ ወንዙን ከጎርፍ አደጋ protect የማድረግ ብቻ ሳይሆን አዳዲስ የ business activities ም እንዲመጡ ውሃ መያዝ የምንችልባቸው የተወሰኑ ትናንሽ መሰረተ ልማቶችን እዛ አካባቢ እንገነባለን። እነዚህ መሰረተ ልማቶች በምንገነባበት ጊዜ የግንባታውን ሁኔታ ወይም ደግሞ የግንባታ ቦታውን ምቹ ለማድረግ የሚያስችል የተወሰነ diversion coffer dam የተገነባ ነበረ። ያ coffer dam ግን የመጣው flash flood ወይም ደግሞ በጣም በአጭር ጊዜ ከፍተኛ ዝናብ የዘነበ በመሆኑ ምክንያት ያን coffer dam overtop አድርጎ የወንዙን ተፈጥሯዊ ፍሰት ሰብሮ ወጥቶ በአካባቢ ያለውን ቦታ ያጥለቀለቀበት አይነት ሁኔታ ነው ያለው። በነባሩ የቀለበት መንገድ አካባቢ ደግሞ እንደዚህ በተመሳሳይ መልኩ የተፈጠረ የጎርፍ አደጋ አለ። እዛም አካባቢ ያለውን ሁኔታ በምናይበት ጊዜ ነባር የጎርፍ መሰረተ ልማት አለ። እዛ ጋር ያለውን ጎርፍ መሰረተ ልማት ጎርፉን የሚቀበለውን የፍሳሽ መቀበያ manhole ሙሉ ለሙሉ በወቅቱ በነበረ እዛ አካባቢ በነበረ ግንባታ የተደፈነ በመሆኑ ምክንያት ጎርፉ መጥቶ እዛ ቦታ ላይ የተኛበትና ለተሽከርካሪዎችም እዛ አካባቢ ለነበሩ ነዋሪዎችም አስቸጋሪ ሁኔታ የፈጠረበት አይነት ሁኔታ አለ።
በቤተል አካባቢ የተከሰተው ጎርፍ በበረዶና በአካባቢው ያለው የፍሳሽ ማስወገጃ ቱቦ በቆሻሻ በመደፈኑ ምክንያት መሆኑን ያነሱት ወንድሙ፣ ይሁን እንጂ ችግሩ እንደተፈጠረ በፍጥነት በአደጋ ስጋት ስራ አመራርና በአዲስ አበባ መንገዶች ባለስልጣን በተወሰደ እርምጃ መፈታቱን በማንሳት ችግሩ እንዳይደገም የሚያደርጉ ስራዎች ተሰርተዋል ብሏል። ይህ ችግር ያደጉ በሚባሉት ሀገራት ሳይቀር ሊከሰት የሚችል ነው ያሉት ኃላፊው፣ ጎርፉን ተከትሎ የደረሰውን የንብረት ብሎም የሰው ሕይወት ማጣት ካለ በሚል ከጋዜጠኞች ለተነሳላቸው ጥያቄ ተከታዩን ምላሽ ሰጥተዋል።
ምን ያህል ጉዳት በሰው ሕይወት ላይ የደረሰ ጉዳት የለም፣ በንብረት ላይ የደረሰ ጉዳት አለ። ያ ጉዳትም የዛን ያህል በጣም የከፋ ጉዳት ያመጣ አይደለም። በውሃ የመጥለቅለቅ፣ አንዳንድ ተሽከርካሪዎችን ገፍቶ ወደ አንድ አቅጣጫ የመውሰድ እና maybe በውሃ የመበስበስ እና የተለያየ አነስተኛ ጉዳት ነው የደረሰው። በተወሰነ መልኩ ጉዳት የደረሰው እዛ አካባቢ ላይ ያሉ የንግድ ተቋማት ላይ በጎርፍ ምክንያት ቤታቸው ውስጥ ገብቶ የተወሰኑ የቤት መገልገያ እቃዎችን፣ የቢሮ መገልገያ እቃዎች ላይ ጉዳት የማድረስ አይነት ሁኔታ ነው የነበረው።
በመድረኩ ጽሕፈት ቤቱ በሚያስተዳድራቸውና በሚያስተባብራቸው የማዘጋጃ ቤታዊ አገልግሎት ሰጪ ተቋማት በሆኑት የእሳትና አደጋ ስጋት ስራ አመራር ኮሚሽን፣ የጽዳት አስተዳደር ኤጀንሲ፣ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲና የመብራት አገልግሎት አስተዳደር ባለስልጣን የ2017 በጀት ዓመት የተከናወኑ ተግባራትና የ2018 ዓመተ ምህረት በጀት ዓመት ዋና ዋና የትኩረት አቅጣጫዎችን አስመልክቶ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ በሆኑት ወንድሙ ሴታና በተጠሪ ተቋማቱ የስራ ኃላፊዎች ገለጻና ማብራሪያ ተሰጥቷል።
በደቡብ አሪ ዞን የተከሰተውን የመሬት መንሸራተት አደጋ ተከትሎ የተፈናቃዮች ቁጥር እየጨመረ መሆኑ ተገለጸ። በደቡብ ኢትዮጵያ ክልል አሪ ዞን በተከሰተው የመሬት መንሸራተት ምክንያት አስክሬናቸው ጠፍቶ የነበሩ የአምስት ሰዎች አስክሬን መገኘቱን የወረዳው የመንግስት ኮሚኒኬሽን ለአሻም አስታውቋል። ፍራውል ኃይሉ።
በደቡብ ኢትዮጵያ ክልል አሪ ዞን የደቡብ አሪ ወረዳ ሐምሌ 13 ቀን 2017 ዓ.ም ምሽት ላይ በተከሰተው የመሬት መንሸራተት ምክንያት አስክሬናቸው ጠፍተው የነበሩ አምስት ሰዎች አስክሬናቸው መገኘቱና የቀብር ስነ ስርዓታቸው መፈጸሙን የአሪ ዞን የደቡብ አሪ ወረዳ መንግስት ኮሚኒኬሽን ለአሻም ተናግሯል። የደቡብ አሪ ወረዳ የመንግስት ኮሚኒኬሽን ኃላፊ ብርቄ ዳንኤል ከአሻም ጋር ባደረጉት ቆይታ በዞኑ በደረሰ የመሬት መንሸራተት ምክንያት አምስት ሰዎች ሕይወታቸው አልፎ የነበረና አስክሬናቸው ጠፍቶ የነበር መሆኑን አስታውሰው በአሁኑ ሰዓት አስክሬን ፍለጋ ሲደረግ ቆይቶ ሐምሌ 16 እና 17 2017 ዓ.ም መገኘቱን ተናግረዋል። ኃላፊው አያይዘውም በዚሁ የመሬት መንሸራተት ምክንያት ከአካባቢው የሚፈናቀሉ ዜጎች ቁጥር ከቀን ቀን እየጨመረ መሆኑንም አንስተዋል። የተገኘው አምስት አስክሬንም በአቅራቢያ በሚገኝ ቤተ ክርስቲያን የቀብር ስነ ስርዓት መፈጸሙንም ለአሻም ተናግረዋል።
ባለፈው በቀን 13 ማታ በተፈጠረው ናዳ ምክንያት ያው ብዙ ማህበረሰብ ልብ የሚሰብር ሁኔታ ነው የተከሰተው። እንደ ወረዳ ከዚህ በፊት ያልተከሰተ፣ እንደ ዞንም ያልነበረ ክስተት በመሆኑ የሁላችንም የወረዳውም የማህበረሰቡም ልብ የሚሰብር ሀዘን ነው እና እሱን ተከትሎ በአምስቱ ሰዎች ሞት ጋር ተያይዞ አንድ ቤተሰብ ናቸው። ያኚህ ቤተሰብ ደግሞ ከሞቱት ያው በሶስተኛ ቀን አስክሬን መገኘት ችሏል ማለት ነው። የሶስት ሰዎች አስክሬን እናት፣ አባትና አንድ ህጻን ልጅ፣ ሁለት ወንድና አንድ ሴት ነው የተገኘው። በቀን 16 ሶስት አስክሬኖች ተገኝቶ በዛው ዕለት በአሪ ወረዳ ሰንገር ቃለ ሕይወት ቤተክርስቲያን የቀብር ስነ ስርዓታቸው ተፈጽሟል ማለት ነው። በመቀጠል በትላንትና በቀን 17 ላይ የሁለት አንድ ወንድና አንድ ሴት አስክሬን መገኘት ችለዋል ማለት ነው። እነዚህንም በዚሁ ልክ በዛች ቤተክርስቲያን ላይ የቀብር ስነ ስርዓታቸው ተፈጽሟል ማለት ነው።
በወረዳው አሁን ላይ የተፈናቃዮች ቁጥር እየጨመረ መምጣቱን ኃላፊው አንስተው ህጻናትና ነፍሰ ጡሮች በመጠለያ ውስጥ እንደሚገኙም አክለው ተናግረዋል።
ብዙ ማህበረሰቦች ተፈናቅለዋሉ። እንደ በአባወራ የተያዘው አባወራ 270 223 አባወራዎች እና እማወራ ደግሞ 51 እማወራዎች በድምሩ 274 እማወራና አባወራ ናቸው ማለት ነው። የተፈናቀሉ አጠቃላይ ቤተሰብ ወንድ 597፣ ሴት 587፣ በድምሩ 1184 ቤተሰብ ተፈናቅለው በዛች ቃለ ሕይወት ቤተክርስቲያን፣ ጀንገር ቃለ ሕይወት ቤተክርስቲያን የምትባለው ቤተክርስቲያን ውስጥ የተለያዩ አዳራሽ እንትኖችንም ድንኳን እዛች ቤተክርስቲያንን አዳራሽ ተጠቅመው የኖሩ ጊዜያዊ መጠለያ ተደርጎላቸው የኖሩ ነው ያሉት ማለት ነው። በድምሩ 548 ከ5 ዓመት በታች ያሉ አጠቃላይ ከዛ ከ1184 ውስጥ ከ5 ዓመት በታች ያሉት 548 የሚያህሉ ናቸው ማለት ነው።
በዚህ የመሬት መንሸራተት ምክንያት ከቤት ንብረታቸው ተፈናቅለው በመጠለያ ለሚገኙ ተፈናቃዮች የክልል መንግስትን ጨምሮ ሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶች የተለያዩ ድጋፎችን እየሰጡ መሆኑን ኃላፊው አንስተው ይህንንም ድጋፍ ተፈናቃዮቹ ወደ ቀያቸው እስኪመለሱ ድረስ ተጠናክሮ እንዲቀጥልም ሲሉ ጥሪያቸውን አስተላልፈዋል።
የተደረገ ድጋፍ አለ። ዛሬውም ከክልል ርዕሰ መስተዳድር ምክትል ርዕሰ መስተዳድሩ አቶ መሪውን በቦታው በመምጣት ቀጣይ የሚደረጉ ስራዎችን እና አሁን ማድረግ ያለባቸውን ነገሮችን መጥቶ አወያይተው ነው ንግግር አድርጎ ነው የሄደው። ሌሎችን ደግሞ ተቋማት፣ ውጭ ድርጅቶች በእቃ፣ በምግብ ነክና የተለያዩ የመድኃኒት ነክ የሆኑ እርዳታዎችን እያደረጉ ነው ያሉት። ድንገተኛ ከመሆኑ አንጻር ብዙ ባንዘጋጅም በሚቀጥለው ነገር እናደርጋለን የሚል ቃል በመግባት እርዳታውን እያደረጉ ይገኛሉ።
እንደ ወረዳ ነዋሪዎቹ ከስጋት ቀጠና ለቀው እንዲወጡ በተለያዩ የመገናኛ ዘዴዎች የተለያዩ መልእክቶችን በማስተላለፍ ህብረተሰቡ እንዲጠነቀቅ እየተደረገ መሆኑንም ኃላፊዋ አክለው ተናግረዋል።
እንደ ወረዳ ባለፈው 20 ቀን በፊት ማስጠንቀቂያ አደጋ ስጋት ቤት መሰረት ማስጠንቀቂያ መልእክቶችን ነግረን ነበርን። በሚዲያችንም በየቀበላትን ደብዳቤ ተጽፎ ሰዎች ሁሌ በቃ ዝናብ ወቅትም ስለሆነ ክረምት ወቅትም ስለሆነ ዝናቡ የሚቀንስ ሳይሆን የሚጨምር መሆኑንም በመግለጽ ማንኛውም ሰው ውጣ፣ ከዚህ እዚህ አካባቢ መኖር የለባቸውም አይነት መልእክት ከተላለፈላቸው በኋላ ቦታውን ለቀው ራሳቸውን ነፍሳቸውን ማዳን እንዳለባቸው መልእክቶችን ደብዳቤም በሚዲያም ገልጸን ነበር።
በመጨረሻም ነዋሪዎቹ እንዲህ አይነት ምልክቶች በሚያዩበት ወቅት ራሳቸውን ለማዳን ከአካባቢው በፍጥነት እንዲለቁና የአደጋ ቀጠና ከተባሉ ቦታዎች እንዲርቁ ኃላፊዋ በአሻም በኩል መልእክታቸውን አስተላልፈዋል።
ለብዙ ወጪና እንግልት ተገልጋዩን የሚዳርግ የፍርድ ቤቶች አሰራርን ማስቀረት የሚችል ዘመናዊ አሰራር መዘርጋቱ ተገለጸ። የፍርድ ቤቶች አሰራር digitalize ባለመሆናቸው ማህበረሰቡ ለእንግልትና ለተጨማሪ ወጪ ይዳርጉ እንደነበር የአማራ ክልል ጠቅላይ ፍርድ ቤት የ ICT ዳይሬክተር መኳንንት አገኘው ለአሻም ገልጸዋል። ይህንኑ ይቀርፋል በሚልም የክልሉ ጠቅላይ ፍርድ ቤት እስከ ወረዳ ባሉ ቅርንጫፎች አሰራሩን በማዘመን ለተገልጋዩ ማህበረሰብ በየአካባቢው ወይም ባለበት መጠቀም የሚችልበትን አሰራር መዘርጋት መቻሉን ተናግረዋል። ባልደረባችን ኢየሩሳሌም አለሙ ያዘጋጀችውን ቴዎድሮስ ፍቅሩ እንደሚከተለው ያቀርበዋል።
በርካታ የክልልና የፌዴራል ተቋማት አሁን ላይ አሰራራቸውን ዘመኑ ወደሚፈልገው digitalization መቀየራቸውን በየጊዜው ይፋ እያደረጉ ይገኛሉ። ከእነዚህ መካከል የአማራ ክልል ጠቅላይ ፍርድ ቤት ከዚህ ቀደም በክልሉ የፍርድ ቤት አገልግሎት አሰራር ዘመናዊ ባለመደረጉ ከዚህ ቀደም አገልግሎት ፈላጊዎች በርካታ ኪሎ ሜትሮችን አቆራርጠው ወደ ባህር ዳር ከተማ ይመጡ እንደነበር ለአሻም በማስታወስ ነግሯታል። ይህም በመሆኑ በተለይም የሰበር ችሎት ፈልገው ከገጠራማና ከትናንሽ ከተሞች የሚጓዙ ደንበኞች ለእንግልትና ለተጨማሪ ወጪ ይዳረጉ እንደነበር የገለጹትም የክልሉ ጠቅላይ ፍርድ ቤት የ ICT ዳይሬክተር መኳንንት አገኘው ናቸው።
በተለያዩ ምክንያቶች ለምሳሌ ችሎት ላይ የሚወስደው ጊዜ በራሱ ዘመናዊ ያለመሆኑ ያም ውሳኔዎች እንዲዘገዩ ያደርጋሉ። እነዚህን ታሳቢ አድርገን አጠቃላይ በክልሉ ደረጃ ያሉ ፍርድ ቤቶች digitalize መሆን አለባቸው ብለን ተነስተን ፍኖተ ካርታ develop አደረገ። ስለዚህ ፍኖተ ካርታው ዋና መሰረታዊ ከወረዳ ጀምረን እስከ ጠቅላይ ፍርድ ቤት ያሉ ፍርድ ቤቶች አሰራራቸውን፣ ችሎቶችን፣ ሁሉም ነገር digitalize መሆን አድርገን ፍኖተ ካርታ አዘጋጅተን ወደ ስራ ገባን።
ይህንኑ ችግር ለመቅረፍም በክልሉ በሚገኙ 14 ፍርድ ቤቶችና ማረሚያ ቤቶች ላይ ዘመናዊና ቀልጣፋ አሰራር እየተዘረጋ ነውም ሲሉ ዳይሬክተሩ ለአሻም አብራርተዋል።
የኔትወርክ መሰረተ ልማት ነው ያሟላነው። የጠቅላይ ፍርድ ቤትን፣ በዞን ደረጃ የሚገኙ 14 ከፍተኛ ፍርድ ቤቶችን፣ ባህር ዳር ላይ የባህር ዳር ማረሚያ ቤትን ጨምሮ ይህንን እነዚህን ተቋማት የሚያገናኝ ኔትወርክ ነው የዘረጋነው። በሁለተኛ ደረጃ data center ወይም እዚህ ጠቅላይ ፍርድ ቤት ላይ data center ገንብተናል። ሶስተኛው ፕሮጀክታችን ደግሞ እዚሁ ጠቅላይ ፍርድ ቤት ላይ የ CCTV ካሜራ፣ የ surveillance ካሜራ system። አራተኛ ችሎቶችን smart ማድረግ፣ smart ችሎትን ማድረግ። Smart ችሎት ያደረግነው በጠቅላይ ፍርድ ቤት እና የተወሰኑ ከፍተኛ ፍርድ ቤቶች ሲቀሩ በ10 ከፍተኛ ፍርድ ቤቶች smart ችሎቶችን ገንብተናል። ይህ ቴክኖሎጂ ምን ያስቀራል ካለ ባለጉዳዮች አሁን በመጀመሪያው ዙር የ digitalization ትግበራ ቢያንስ መንቀሳቀስ የሚቻለው እስከ ድረስ ነው። እስከ ከፍተኛ ፍርድ ቤት ነው ባለጉዳይ መሄድ to the maximum መሄድ የሚችለው ማለት ነው። ከከፍተኛ ፍርድ ቤት ባለጉዳይ ጠቅላይ ፍርድ ቤት ካለው ከዛ ሆኖ ለምሳሌ ከደብረ ብርሃን አንድ ባለጉዳይ ደብረ ብርሃን ከሄደ እዚሁ ጠቅላይ ፍርድ ቤት ባህር ዳር ላይ መዝገብ መክፈት ይችላል፣ ቅሬታ ማቅረብ ይችላል። ይሄ በ system የሚከናወን ስራ ነው።
እነዚህ ተዘረጉ የተባሉ ዘመናዊና የተገልጋይን ማህበረሰብ ችግሮች ይቀርፋሉ የተባለለት አሰራርም አንድ ሰው ጠቅላይ ፍርድ ቤት ክርክር ቢኖርበት ባለበት ማድረግ እንዲችል፣ እንዲሁም ምስክሮች በዛው በዞን ደረጃ በሚገኝ ፍርድ ቤት ሆነው ምስክርነታቸውን የሚሰጡበት አሰራር መፍጠር መቻሉን ገልጸዋል። ይህ አገልግሎት በተመሳሳይ ታራሚዎች ወይም በእስር የሚገኙ ዜጎችም እዛው ባሉበት አገልግሎት የሚያገኙበት አሰራር እንዳለ ጠቁመው እንዴት የሚለውን አብራርተዋል።
ባህር ዳር ማረሚያ ቤት ላይ ለ video conferencing የሚሆን ክፍል ነው ተዘጋጅቶ የተገነባላቸው። ስለዚህ ታራሚዎቹ ከባህር ዳር ማረሚያ ቤት እዚህ እኛ ጠቅላይ ፍርድ ቤት ድረስ መምጣት አይጠበቅባቸው። ጠበቆቹ ከፈለጉ እዚያው ማረሚያ ቤት አብረው መሆን ይችላሉ። ጠበቆቹ ከፈለጉ እኛ ጋር መምጣት ይችላሉ እዚሁ ችሎት። ስለዚህ ዳኞች ችሎት ነው ያሉት። ታራሚዎች እዚያው ችሎት ላይ የተዘጋጀ ለ video conferencing የሚሆን ክፍል አለ። እዚያ ጋር ይሆናሉ። ችሎቱ ይካሄዳል። ችሎቱ በቪዲዮ በ audio record ይደረጋል ወይም ይቀረጻል ማለት ነው። ይሄ በችሎቶችን smart በማድረግ በተለይ ደግሞ ካላስፈላጊ ወጪና ከእንግልት መፍትሄ ያመጣ ማለት ነው።
በመጨረሻም አሻም ይህ ማህበረሰብ ከእንግልትና ከተጨማሪ ወጪ ይገላግላል የተባለ ዘመናዊና የተቀላጠፈ አሰራር እስካሁን ባለውና በተሰራው ስራ ምን ያክል ክልሉ ወጪ አደረገ ስትልም ጠይቃለች።
ባህር ዳር ማረሚያ ቤት ላይ ለ video conferencing የሚሆን ክፍል ነው ተዘጋጅቶ የተገነባላቸው። ስለዚህ ታራሚዎቹ ከባህር ዳር ማረሚያ ቤት እዚህ እኛ ጠቅላይ ፍርድ ቤት ድረስ መምጣት አይጠበቅባቸው። ጠበቆቹ ከፈለጉ እዚያው ማረሚያ ቤት አብረው መሆን ይችላሉ። ጠበቆቹ ከፈለጉ እኛ ጋር መምጣት ይችላሉ እዚሁ ችሎት። ስለዚህ ዳኞች ችሎት ነው ያሉት። ታራሚዎች እዚያው ችሎት ላይ የተዘጋጀ ለ video conferencing የሚሆን ክፍል አለ። እዚያ ጋር ይሆናሉ። ችሎቱ ይካሄዳል። ችሎቱ በቪዲዮ በ audio record ይደረጋል ወይም ይቀረጻል ማለት ነው። ይሄ በችሎቶችን smart በማድረግ በተለይ ደግሞ ካላስፈላጊ ወጪና ከእንግልት መፍትሄ ያመጣ ማለት ነው።
ከሰሞኑ የክልሉ ጠቅላይ ፍርድ ቤት የቀድሞ ህንፃውን በማደስና አሰራሩን ወደ digitalization መቀየሩን ከፍተኛ የክልሉና የፌዴራል መንግስት ባለስልጣናት በተገኙበት ማብሰሩን አሻም በስፍራው ተገኝታ መዘገቧ አይዘነጋም።
ቴክኖሎጂ መጥፊያ መበልጸጊያም የሚሆነው እንደ ማህበረሰቡ አጠቃቀም ነው ተባለ። ልጆች እየተማሩ የሚዝናኑበት የኢትዮጵያ ልጆች super app የተሰኘ የሞባይል መተግበሪያ ይፋ ተደርጓል። ተጨማሪ ያለን። የኢትዮጵያ ልጆች super app የተባለው አዲሱ መተግበሪያ ይፋ ተደረገ። የዚህ super app ጠቀሜታው ልጆች እየተማሩ መዝናናት የሚችሉበት መሆኑም ነው የተገለጸው። ይህ መተግበሪያ ከ9 በላይ ይዘቶች የያዘና በልጆች እድገት ላይም ትልቅ ፋይዳ አለው ያሉት የመብሩ ቴክኖሎጂ ዋና ስራ አስፈጻሚ ብሩክ ደበበ ናቸው።
Application ኑ ወደ 9 አካባቢ category ዎች አሉት። እነዛ category ዎች ከ school ጀምሮ school አለው፣ library አለው፣ sweet tales አለው ወይም ጣፋጭ ታሪኮች አለው፣ game ኦች አሉት፣ ትንሽ ማይንድን የሚያሰሩ read with us አለው። Read with us ደግሞ AI based ሆኖ ልጆችን ማንበብ የሚያስተምር ነው እና እነዚህን feature ኦች ልጆቹ እንዲጠቀም ያደርጋል። Parent ኡ ደግሞ even አብሮት ባይሆን እንኳን በሰዓቱ ስራም ሊሆን ይችላል፣ ባለበት ቦታ ልጁ ምን እያየ እንደሆነ control ማድረግ ይችላል። የት አካባቢ ብዙ ሰዓት እንዳጠፋ ማየት ይችላል። በዛ መሰረት ደግሞ application ኑ ይህንን ይጠቀም፣ ይህንን ደግሞ ለጊዜው ያቆየው የሚለውን ነገር ማሳየት ይችላል ማለት ነው።
አያይዘውም ማህበረሰቡ ቴክኖሎጂን በትክክል ከተጠቀመ ለልጆች ጥቅሙ የጎላ ይሆናል ያሉት ኃላፊው ከዚህ በተጨማሪ ደግሞ የቴክኖሎጂ አጠቃቀም ስርዓት ከሌለው መጥፊያም ሊሆን እንደሚችል ነው የሚያብራሩት። የኢትዮጵያ ልጆች super app የተባለው ይህ አዲስ መተግበሪያ አሰራሩ ለልጆች በሚሆን መልኩ ተዘጋጅቶ የቀረበ በመሆኑ የሀገራቸውን ወግና ባህል እንዲጠብቁ ተደርጎ የተዘጋጀ ስለመሆኑም ገልጸዋል።
ቴክኖሎጂ በጣም ጠቃሚ የሆነ ለልጆቻችን በትክክል ከተጠቀምንበት ልጆቻችንን በደንብ በስርዓት እንድናሳድግበት የሚያደርገን ቆንጆ መሳሪያ ሊሆን ይችላል። በዛው ልክ ደግሞ መጥፊያም ሊሆን ይችላል። ስለዚህ ያንን ደግሞ በሀገር ልጅ በኢትዮጵያውያን የተሰራ ለልጆች በሚሆን መልኩ ባህላቸውን በጠበቀ መልኩ ማስተማሪያና መዝናኛ የሚሆን app ነው ማለት ነው።
መተግበሪያውን ለመጠቀም የራሱ የሆነ ክፍያ ያለው ያሉት ኃላፊው፣ ይህም ለ6 ወራት ለመጠቀም ከተፈለገ 600 ብር፣ የአመት ክፍያው ደግሞ 1000 ብር እንደሆነ ገልጸው ክፍያውም በቴሌብር app መፈጸም እንደሚቻልም ነው የሚናገሩት።
Payment የተወሰነ payment ይጠይቃል። በ6 ወር ለ6 ወር 600 ብር ብቻ ነው የሚጠይቀው። ለአንድ አመት ደግሞ 1000 ብር ነው የሚጠይቀው። ይህንንም payment በቻፓ ወይም በቴሌ ብር መክፈል ይቻላል ማለት ነው። ከቅርብ ጊዜ ወዲህ በጣም እየተሻሻለ ነው። እንግዲህ ከ payment መንገድ መጀመር እንችላለን። ሁሉም ነገር payment በቴክኖሎጂ ወይም በ cashless እየሆነ ነው። ስለዚህ እሱ ያመጣው የራሱ የሆነ የአጠቃቀም impact አለው። ሁሉም ሰው እየለመደ ነው ብለን እናስባለን። አንዱም app ኡን እንደዚህ እንድንጠቀምበት ያነሳሳን ያው የቴክኖሎጂ ልምምዳችን የተሻለ እየሆነ ስለመጣ በቅርብ ጊዜ ወዲህ እሱ ነው ማለት ነው።
የኢትዮጵያ ልጆች Super App መተግበሪያ የተሰራው ከኢትዮጵያ ልጆች ቴሌቪዥን ጋር በጋራ በመሆን የበለጸገ መተግበሪያ ይፋ መሆኑን አሻም በታደመችበት ተመልክታለች። ለዕለተ አርብ ያሰናዳናቸውን የአሻም የምሽት ዜናዎቻችንን ከማጠናቀቃችን በፊት ዋና ዋና ርዕሰ ጉዳዮችን ደግመን እናስታውሳችሁ። በአዲስ አበባ ከተማ በአንዳንድ አካባቢዎች ተከስቶ የነበረው የጎርፍ አደጋ ተጠባቂ እንደነበር የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ገለጸ። በደቡብ አሪ ዞን የተከሰተውን የመሬት መንሸራተት አደጋ ተከትሎ የተፈናቃዮች ቁጥር እየጨመረ መሆኑ ተገለጸ። ለብዙ ወጪና እንግልት ተገልጋዩን የሚዳርግ የፍርድ ቤቶች አሰራርን ማስቀረት የሚችል ዘመናዊ አሰራር መዘርጋቱ ተገለጸ። ከውጪ ፈረንሳይ ለፍልስጤም የሀገርነት እውቅናን የመስጠት እቅድ እንዳላት ፕሬዚዳንት ኢማኑኤል ማክሮን አስታወቀ። ለዛሬ ዕለት አርብ ሐምሌ 18 ቀን 2017 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አደረግኩኝ። ቀሪ የአሻም መሰናዶዎች ወደ እናንተ መድረሳቸውን የሚቀጥሉ ይሆናል። አሻም ለሁላችን!